والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذا الكتاب. طيب، የከሽፍ ሹቡሃት ነው ያለነው። صاحب المتن من ይላሉ رحمه الله وكذلك الحديث الآخر እንደዚሁ ሌላኛው ሐዲስ አሉ وأمثاله እሱን የመሳሰሉም አሐዲሶች معناه ما ذكرناه። እንግዲህ የኡሳማ እብኑ ዘይድ ረዲየላሁ ዐንሁማን ሐዲስ ከፈሰሩ በኋላ ከዛ በኋላም أمرت أن أقاتل الناس حتى يقولوا لا إله إلا الله ያለውም ሐዲስ የኡሳማን ሐዲስ በፈሰርንበት መልኩ ነው የሚፈሰረው ነው የሚሉት። ሌሎችም አሐዲሶች የእነዚህን ያለፉትን አሐዲሶች ትርጉም የያዙ አሐዲሶች አሉ። እነሱም አሁን ባብራራነው መልኩ ነው መረዳት የምንችለው አሉ። አነ መን አዝሀረ ተውሂድ ወልኢስላም ተውሂድንና እስልምናን ግልጽ ያደረገ ሰው ወጀበ الكف ዐንሁ ከሱ መቆጠብ፣ እሱን ንብረቱን ከመንካት ሰውየውን ራሱን ደሙን ከማፍሰስ መቆጠብ ግድ ይላል ማለት ነው አሉ። ኢላ አን የተበየነ ሚንሁ ማ ዩናቂዱ ዛሊክ ይህንን እስልምናንና ተውሂድን የሚጻረር ነገር ግልጽ እስከሚሆን ድረስ ሰውየው ላኢላሃ ኢለላህ ሙሐመድ ረሱሉላህ አለ፣ ይሰግዳል፣ ይጾማል። በዛው ላይ ከቀጠለ ላኢላሃ ኢለላህን የሚያፈርስ ስራ ካልሰራ ሙእሚን የገደለ ይላል ያ ሸባብ አላሁ Subhanahu Wa Ta'ala ወመን የቅቱል ሙእሚና ሙተዓሚደን ፈጀዛኡሁ ጀሃነሙ ኻሊደን ፊሃ ወገዲበ አላሁ ዐለይሂ ወለዐነሁ ወአዐደ ለሁ ዐዛበን ዐዚማ። በጣም ከባድ ወዒድ ነው። ሙእሚንን አውቆ የገደለ ምንዳው ጀሃነም ነው ይላል አላህ Subhanahu Wa Ta'ala። እዛች ሰዓት ላይ ዘውታሪ ሲሆን እንደገና በጣም ከባድ ቅጣት እሳት ውስጥ አዘጋጅቶለታል አላህ Subhanahu Wa Ta'ala ይላል። ሰውየው ተውሂድ ተቀብሎ እስልምና ይዞ ናቂድ من ነዋቂድ الاسላም ሳይሰራ አይገደልም። ሙስሊም መግደል በጣም ከባድ ትልቅ ወንጀል ነው። ሐታ ሐብሩል ኡማ ኢብኑ አባስ ተውበት የለውም ይላል። ለዒዘም القضية ሙእሚንን አውቆ የገደለ ሰውዬ ተውበት የለውም ነው። وإن كان الجمهور بخلاف قول ابن عباس رضي الله عنه እሳቸውም በኋላ ተመልሰዋል ይባላል። المهم እንዲህ የሚል አባባል አላቸው። ይህ የሚሆነው ግን ሰውየው ተውሂድና እስልምናን ከተቀበለ በኋላ ሙናቂድ ካልሰራ ነው። እስልምናን የሚያፈርስ ላኢላሃ ኢለላህን የሚንድ ስራ እስካልሰራ ድረስ የጅቡ الكف عنه የሙስሊም ህይወቱም ንብረቱም ሐራም ነው እንላለን አሉ። ላኢላሃ ኢለላህ ብሎ ገብቶ ሲያበቃ ናቂድ من النواقد እየሰራ ላኢላሃ ኢለላህ ያለን ሰው መግደልና ላኢላሃ ኢለላህ ያለን ሰው ንብረት መውሰድ አይቻልም ብለው ሹብሃ ለሚያመጡ ሰዎች ለነሱ መልስ እየሰጡ ነው ሰውየው። በዚህ እንረዳዋለን አሉ። ወደሊሉ ዐላ ሀዛ አሁን ባልነው ላይ ማስረጃው አሉ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል ለኡሳማ እብን ዘይድ አቀተልተሁ ባዕደማ ቃለ ላኢላሃ ኢለላህ። ሐዲሱን ትናንት ማን እንደኸረጀው አሳልፈን ላኢላሃ ኢለላህ ካለ በኋላ ገደልከው ወይ አሉት። ኢንካረን ዐለይሂ ሰውየው ትንሽ ረሱሉ ዐለይሂ ሰላቱ ወሰላም ስላከበዱበት የዛ ጊዜ እንጂ ባልሰለምኩ ብዬ እስከምመኝ ድረስ ይላል ኡሳማ ብኑ ዘይድ ረዲየላሁ ዐንሁ። ይሄ አንድ ሐዲስ ነው። ላኢላሃ ኢለላህ ካለ በኋላ ገደልከው ወይ? ላኢላሃ ኢለላህ ያለ ሰው አይገደልም ማለትም ከዛ ሐዲስ እንረዳለን። طيب وقال أمرت أن أقاتل الناس حتى يقولوا لا إله إلا الله። ትናንት አሳልፈናል ተኽሪጅ። ሰዎችን እንድጋደል አላህ አዞኛል። ረሱሉ ዐለይሂ ሰላቱ ወሰላም ኡሚርቱ ታሉ እሳቸውን የሚያዛቸው ከአላህ ውጭ የለም። አላህ አዘዘኝ ማለት ታዘዝኩ ካሉ የሚያዛቸው አላህ ላኢላሃ ኢለላህ እስከሚሉ ድረስ እንዲጋደል፣ ላኢላሃ ኢለላህ ካሉ ግን አልጋደላቸውም ማለት ነው። የሁለቱ ሐዲስ ማዕና ላኢላሃ ኢለላህ ያለ ሰው አይገደልም የሚል ማዕና ነው የሚሰጠው።
ግን አሉ هو الذي قال في الخوارج እነዚህን ሁለትን ሐዲስ የተናገሩ የአላህ መልእክተኛ ምን ብለዋል? ሌላ ሐዲስ ላይ አይነማ ለቂቱሙሁም ፈቅቱሉሁ፣ ኸዋሪጆችን ስለ ኸዋሪጆች ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ ባገኛችሁበት ቦታ ግደሏቸው አሉ። ለኢን አድረክቱሁም ለአቅቱለነሁም ቀትለ ዓድ። ሐዲሱ ከአሁን በፊት ስላላለፈ ተኽሪጁ እኔ ባገኛቸው ብደርስባቸው በእኔ ጊዜ አይኖሩም እንጂ ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። እኔ ባገኛቸው ኑሮ የዓዲን አገዳደል እገላቸው ነበረ። ዓድ እንግዲህ የነብዩላህ ሁድ ሰዎች ናቸው። አላህ Subhanahu Wa Ta'ala አጠፋቸው፣ አልተዋቸውም፣ የተዋቸው የለም። ስለዚህ ሞት እነሱ ላይ ስለበዛ የነሱን አይነት ሞት የማያስቀር ሞት እገላቸው ነበር ነው የሚሉት ረሱሉ ዓለይሂ ሰላቱ ወሰላም። ጠይብ ይሄን ያሉት እንግዲህ ላኢላሃ ኢለላህ ካለ በኋላ አይደል የገደልከው ብለው በኡሳማ ላይ ኢንካር ያረጉት የአላህ መልእክተኛ ሰዎች ላኢላሃ ኢለላህ እስከሚሉ ድረስ እንዲጋደል ታዝያለሁ፣ ላኢላሃ ኢለላህ ካሉ عصموا مني دماءهم وأموالهم ያሉት ረሱል እንደገና ዓለይሂ ሰላቱ ወሰላም ይሄኛውን እያሉ ነው። الሐዲስ ይሄኛው መጨረሻው ሐዲስ ቡኻሪ 3611ኛ ሙስሊም 1066ኛ ሐዲስ ነው ይላል። ሙተፈቅ ዐለይሂ ነው ማለት ነው። ማዓ ከውኒህም ሚን አክሰሪ الناس ዒባደተ ከሰዎች ሁሉ በዒባዳ በኩል በጣም ዒባዳ የሚያበዙ መሆናቸው ጋር ኸዋሪጅ ወተህሊለን ልብ በሉ፣ ተህሊል ማለት ላኢላሃ ኢለላህ ማለት ነው። ወተስቢሐን ሱብሃንአላህ፣ ተህሊል ተስቢሕ ዒባዳ ከሰዎች በላይ የሚያረጉ መሆናቸው ጋር ረሱሉ ዓለይሂ ሰላቱ ወሰላም ለሰሃቦቻቸው ባገኛችሁበታቸው ቦታ ግደሏቸው፣ እኔም ባገኛቸው አልተዋቸውም ነበር አሉ። ሐታ ኢነ الصحابة يحقرون صلاتهم عندهم وهم تعلموا العلم من الصحابة። صحابዎች بالنسبة للخوارج በጣም ሶላት ላይ ያላቸው እጅቲሃድ፣ ቲላዋ ላይ ያላቸውን እጅቲሃድ ሲያዩ ሰሃባ የራሳቸውን ዒባዳ ትንሽ አድርገው ያያሉ። بالنسبة لعبادة الخوارج ይህን ሁሉ እያረጉ ግን ረሱል ዓለይሂ ሰላቱ ወሰላም ምንድነው የሚሉት? አይነማ ለቂቱሙሁም ፈቅቱሉሁም ለኢን አድረክቱሁም ለአቅቱለነሁም ቀትለ ዓድ። ቀጥዓን እነዚህ ሰዎች ላኢላሃ ኢለላህ ይላሉ፣ ሱብሃንአላህ ይላሉ፣ ላኢላሃ ኢለላህ ይላሉ፣ ቁርአን ይቀራሉ፣ ሶላት ይሰግዳሉ። ይህን እያረጉ ረሱሉ ዓለይሂ ሰላቱ ወሰላም ግደሏቸው፣ እኔም ባገኛቸው የዓዲን አገዳደል እገላቸው ነበረ ብለዋል ነው የሚሉት። ስለዚህ ሁለት ሐዲሶች አይጻረሩ። የረሱሉ ዓለይሂ ሰላቱ ወሰላም የመጀመሪያው ሐዲስ ላኢላሃ ኢለላህ ያለን አትግደሉ ነው። ይሄኛው ሐዲስ ደግሞ ኸዋሪጆች ይገደላሉ ነው። ሁለት ሐዲሶች ሶሒህ ከሆኑ ሁሉም ሙሕከሞች ሆነው አይጻረሩም። ያሸባብ የረሱሉ ዓለይሂ ሰላቱ ወሰላም አባባል አይጻረሩም። ስለዚህ ፈህም ያስፈልጋል። ያኛው ተበዩን ሳይደረግ ላኢላሃ ኢለላህ እያለ ሰውየው ምንም ነገር እንደሆነ ሳታውቀው መግደል የለብህም። ምክንያቱም ቀጥታ ሙስሊም ሙእሚን ሊሆን ይችላል። ትክክለኛ አማኝ ከሆነ የገደልከው መግቢያ ላይ የቀራነው አንቀጽ አለ፣ እዛ ወዒድ ውስጥ ትገባለህ። ከዛ በኋላ ተበዩን አርገህ አንተ ናቂድ ሚን ነዋቂድ ሰርቶ ከእስልምና ወጥቶ ዳዕዋ ተነግሮት እምቢ ብሎ ከሆነ እነዚህ ሰዎች ዘንድ ይገባል፣ ቀትሉሁ ጃይዝ። ስለዚህ ላኢላሃ ኢለላህ ማለት ብቻ ሽሩጡን ማዕናውን አውቆ ሽሩጡን ካልተጠበቀ ደምህንም ቢሆን ንብረትህን ሊጠብቅልህ አይችልም ነው ረዳው ጀዋቡ የምንረዳው። ጠይብ እዛም ጋር ይላሉ እነዚህ ኸዋሪጆች ትምህርት የተማሩት ከሰሃቦች ነው ይላሉ። وهم تعلموا العلم وهم الخوارج تعلموا العلم من الصحابة فلم تنفعهم لا إله إلا الله ولا كثرة العبادة ولا ادعاء الإسلام። لا إله إلا الله ማለታቸው አልጠቀማቸውም። ዒባዳ ማብዛታቸው አልጠቀማቸውም። እስልምና ላይ ነን ብለው መሞገታቸው አልጠቀማቸውም ነው የሚሉት። ለማ ظهر منهم مخالفة الشريعة ሸሪዓን መጻረር ከነሱ ግልጽ የሆነ ጊዜ ይህ ሁሉ ስራ ውድቅ ሆነባቸው። ሌላ ሁለተኛ ወከዛሊከ ማ ዘከርናሁ من قتال اليهود ይሁዶች ላኢላሃ ኢለላህ እያሉ ረሱሉ ዓለይሂ ሰላቱ ወሰላም ጂሃድ ከፍተው ማርከዋቸዋል ብለናል። እሱም ሁለተኛ ማስረጃ። ወቂታል الصحابة بني حنيفة ሰሓቦች ሪድዋኑላሂ ዐለይሂም በኑ ሐኒፋ አትባዕ ሙሰይሊማንም ተጋለዋል ላኢላሃ ኢለላህ ይሉና። وكذلك أراد النبي صلى الله عليه وسلم አራተኛ أن يغزو بني المصطلق لما أخبرهم رجل أو لما أخبره رجل أنهم منعوا الزكاة حتى أنزل الله تعالى يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا። እነዚህ ሰዎች በኑል ሙስጠሊቅ እንግዲህ መጀመሪያ በጂሃድ ነው የሰለሙት። ሰልመው ሲያበቃ ያው ከሰለመ ሰውየው እንግዲህ እስልምና ካንተ የሚፈልገው ነገር አለ ብለህ ላኢላሃ ኢለላህ ሙሐመድ ረሱሉላህ ተውሂድ ተቀብያለሁ ብለህ ቁጭ አትልም። ኢማን ማለት تعريفه عند أهل السنة والجماعة نطق باللسان واعتقاد بالجنان وعمل بالجوارح والأركان። ኢማን ዝም ብሎ በቀልብ ብቻ አይደለም። በቀልብህም ታምናለህ፣ በምላስህ ትናገራለህ፣ በአካልህ ትሰራለህ። ጧዓ በሰራህ ቁጥር ኢማንህ ይጨምራል፣ በቀነስክ ቁጥር ኢማንህ ይቀንሳል። ስለዚህ ዘካ የወጀበባቸው ስለነበሩ ዘካ ሰዓት ሲደርስ ረሱሉ ዓለይሂ ሰላቱ ወሰላም ሱዓት የሚባሉ ዘካ ሰብሳቢዎች አሉ፣ ይልካሉ። ሲልኩ ወደ እነዚህ ሰዎችም ላኩ። ወደ በኑል ሙስጠሊቅ ሲልኩ የሆነ የተላከው ሰውዬ የፊት ቂም ነበረበት ይባላል። እነሱ ጋር ፈራና እነሱ ዘካቸውን ሰብስበው እየጠበቁ መንገድ ደርሶ ተመለሰ። ዋዲህ ሸባብ ስሙን መዝከሩ ላያስፈልግ ይችላል። ባቡ ላይ ስንመጣ እንዘክረዋለን። ሲጠይቁት ረሱሉ ዓለይሂ ሰላቱ ወሰላም ምን ሆነህ ነው ዘካ ሳትይዝ የመጣኸው ሲሉት፣ አይ እንኳን ዘካ ሊሰጡኝ ህይወቴንም በመከራ ነው ያመለጥኩት ይላል። ረሱሉ ዓለይሂ ሰላቱ ወሰላም ሰደቀው እሺ ብለው እውነት ነው ብለው፣ ይሄ እንግዲህ ደግሞ ሌላ መስአላ ላይ ይመራናል፣ ወደ ሌላ መስአላ ይችላል። ጀይሽ አዘጋጅተው እነዚህን ሰዎች ለመዝመት አሰቡ። ልብ በሉ፣ ላኢላሃ ኢለላህ ይላሉ፣ ሰግዳሉ፣ ይጾማሉ። ኢነማ መነዑ አዘካ ወሁም ለም የምነዑ ዘካ ፊዕለን አልከለከሉ። ስለዚህ ሰውየው ውሸቱን ነበር። ካነ الرجل كاذبا عليه ዋሽቶባቸው ነበር። እዛ በኋላ አላህ Subhanahu Wa Ta'ala ያ አዩሃ الذين آمنوا إن جاءكم فاسق بنبأ فتبينوا፣ ፋሲቅ ወሬ ይዞላችሁ ቢመጣ ማረጋገጥ አለባችሁ በሱ ወሬ أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين፣ ሰዎችን ያለ እውቀት ገላችሁ በሰራችሁት ስራ በኋላ ከመጸጸት የመጣውን ወሬ ቀድማችሁ እውነትና ውሸት መሆኑን አረጋግጡ የሚል አንቀጽ የሱረት ሁጁራት አወረደ ይላል። ስለዚህ አሁን ከዚህ ቂሳ የምንረዳው እውነቱን ቢሆን ይሄ ሰውዬ ረሱሉ ዓለይሂ ሰላቱ ወሰላም ምን ሊያደርጉ ነበር? እነዚህን ሰዎች ሊገጥሟቸው ለመንዒህም ዘካ። ስለዚህ ይህም ደሊል ይሆነናል። ላኢላሃ ኢለላህ ያለ ሰው ኢዛ ፈዐለ ማ ዩናቂድ ላኢላሃ ኢለላህ ሐላል ማልና ሐላል ደም እንደሚሆን፣ መገደሉ እንደሚቻል፣ ንብረቱን መውሰድ እንደሚችል ይህም የበኑል ሙስጠሊቅ ቂሳ ማስረጃ ይሆነናል ነው የሚሉት። طيب وكل هذا አሁን ያለፈው በሙሉ የዱሉ ያመላክታል على أن مراد النبي صلى الله عليه وسلم የረሱሉ ዓለይሂ ሰላቱ ወሰላም ቀስድ ፍላጎታቸው في الأحاديث التي احتجوا بها ما ذكرنا እነዚህ ሹብሃ የሚያመጡ ሰዎች ማስረጃ አድርገው ያቀረቧት አሐዲስ ላይ በሙሉ ረሱሉ የፈለጉት ላኢላሃ ኢለላህ ያለ ሰው ነዋቂድ እስካልሰራ ድረስ መገደል የለበትም ማለት ነው እንጂ የፈለጉት ላኢላሃ ኢለላህ እንደ በህይወቱ ካለ የፈለገውን ቢፈጽም የፈለገውን ቢሰራ እሱን መንካት አይቻልም ማለት አይደለም ይላሉ። طيب ሌላ ይሄን በዚህ ሲመልሱ ሹብሃ ሌላ ያመጣሉ፣ ለዛ ሹብሃም ደግሞ መልስ ያመጣሉ። ወለሁም ሹብሃቱን ኡኽራ ሌላም ማስመሰያ ያላቸው አሉ አስሓቡ ሹብህ ወሁወ ما ذكره النبي صلى الله عليه وسلم رسول عليه الصلاة والسلام ያወሱት ሐዲስ ነው አሉ። أن الناس يوم القيامة ሰዎች የቂያማ ቀን አሉ ሐዲሱ ሰሒህ የስተጊሱነ ቢአደም በአደም ይታገዛሉ፣ ከአደም እግዣኛ ይፈልጋሉ የሚል ሐዲስ አለ። ثم بنوح ከዛ አደም አልችልም ሲሉ ወደ ኑህ ይሄዳሉ። ኑህ አልችልም ሲሉ ثم بإبراهيم ወደ ነቢዩላህ ኢብራሂም ይሄዳሉ። ثم بموسى ኢብራሂምም አልችልም ሲሉ ወደ ሙሳ፣ ثم بعيسى عليهم الصلاة والسلام فكلهم يعتذرون ሁላቸውም ይቅርታ ይጠይቃሉ። አደምም ያው አልታዘዝኩትም ሰርቻለሁ የሚያሳስበኝ ነፍሴ ነው ይላሉ። ያ ሸባብ የውመል ቂያማ አምሩን ዐዚም ያወቀ ሰው ነው የሚያውቅ። ስለዚህ አደም ይሄዱና አቡል በሸር አንተ አቡል በሸር خلقك الله بيده وأسجد لك ملائكته ألا ما ترى إلى ما نحن فيه ይህን ጭንቀት አታይም? አባት በልጅ እንዴት ይጨክናል? እና ሸፋዓ አላህን Subhanahu Wa Ta'ala ጠይቅልንና ከዚህ ቦታ አላህ Subhanahu Wa Ta'ala ወደ ሆነ ቦታ ይፍረድልን የሚል ወደ አደም ያመጣል። አደም የተከለከልኩትን ዛፍ ቅጠል ስለበላሁኝ ያ ሸባብ ተውብተዋል። አላህም Subhanahu Wa Ta'ala ተውበታቸውን ተቀብሎላቸዋል። ላኪን የስተዒ የአላህን ዐዘማ ስለሚያውቁ እስትህያ ያረጉና እኔ አልችልም ይሉና ወደ ኑህ ኢሓላ ያረጋሉ። ወደ ኑህም ይመጣሉ። ለኑህም የሚሉት አላቸው ይላሉ። ኑህም ላ አላረግም ይላል። እኔም የሰራሁት ስራ አለኝ፣ ሰዎች እንዲጠፉ ዱዓ አድርጌ ጠፍተውብኛል በእኔ ዱዓ፣ ነፍሲ ነፍሲ ይላል። ቀጥሎ ወደ ኢብራሂም፣ ለኢብራሂምም ሲመጣ እንደዚሁ ምን ይላሉ? ዋሽቻለሁ ይላሉ። ማዕና ከዘባቲህ ሰለላሁ ዐለይሂ ወሰለም ፈሰረ በትክክል ማዕና ተፈስራ እያለ ላኪን ወፊ ዛት ላህ በአላህ ዛት ነው ለአላህ ዲን ነው የዋሹ ኢብራሂም ዐለይሂ ሰላም። ስለዚህ አለኝ ውሸት እሱ ነው የሚያሳስበኝ ነፍስ ነፍስ ይሉና አሁንም ወደ ሙሳ ዐለይሂ ሰላም ወደ ሙሳም ሄደው ተከሊሙላህ ነህ ተውራትን በእጁ ጽፎ ሰጥቶ ብዙ ነገሮች ይሉና ሲሏቸው አይ ለስቱ ለሃ እኔ የዚህ አቅሜ አይደለም ይላል። እንግዲህ ይህን የሚሆነው የረሱሉ ዐለይሂ ሰላቱ ወሰላም ሸረፍ ግልጽ እንደሆነ እዛ ላይ መቃም መሐሙድ ስላላቸው ሁሉም ህብረተሰብ እዛ ያለው ምን አወሊህም ኢላ አኺሪ። አልሙሂም የሚያመጡት ሹብሃ እዚህ ቦታ ላይ ሰዎች በአደም፣ በኑህ፣ በኢብራሂም፣ በሙሳ፣ በዒሳ ثم بنبينا محمد صلى الله عليه وسلم حتى ينتهوا إلى رسول الله صلى الله عليه وسلم መጨረሻ ዒሳ ዓለይሂ ሰላም ሲመጡ ወደ ዒሳ ሲመጣ አኺሩ አንቢያ በኒ እስራኤል ናቸው። በይነ ዒሳ ወነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ የለም። ከነቢዩ ዒሳ ዓለይሂ ሰላም በኋላ የተላኩ ነቢይ የመጨረሻው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ስለዚህ እሳቸው ዒሳ እኔ ይሄንን ጉዳይ እኔ አልችልም፣ እኔን አይመለከተኝም። አላህ Subhanahu Wa Ta'ala የመጀመሪያውንም የመጨረሻውንም ወንጀል የማረለት ባሪያ አለ። እዛ መቃም ላይ አብድ ነው የሚሏቸው ረሱሉን ዐለይሂ ሰላቱ ወሰላም። የአላህ ባሪያ አለ፣ ወደሱ ሂዱ እሱ ይሸፍዕላችኋል ይላሉ። ረሱል ሰለላሁ ዐለይሂ ወሰለም አነ ለሃ ይላሉ። የመጧቸው ጊዜ አነ ለሃ። ከዛ በኋላ ወደ ሸርሑ ስንገባ እንደምናየው ጊዜ ለመጠበቅ አሁን እዚህ ሹብሃ ላይ ከዚህ ቂሳ ሐዲሱ ሰሂህ ነው ብለናል። ምን አሉ? ቃሉ ፈሃዛ የዱሉ على أن الاستغاثة بغير الله ليست شركا። ይሄ ሐዲስ የሚመራው አሉ ከአላህ ሌላ ባለ መታገዝ ሽርክ አለመሆኑን ይሄ ሐዲስ ይመራል። ሶሒህ የሆነ ሐዲስ ነው፣ ይሄ ሐዲስ ይመራል ብለው ሹብሃ ያመጣሉ አሉ። እንግዲህ ሹብሃ አምጥተው መልስ ያመጣሉ ሼክ ረሂመሁላህ። ጠይብ ይሄ እንግዲህ ያ ሸባብ የሚሆነው መቼ ነው? ሰዎች ከቀብራቸው ተቀስቅሰው መውቂፍ ላይ እያሉ ነው። አናስ አህያ ሰውየው ደግሞ ወይም ዑለማው ተውሂድ እያሉ ያሉት ቀብር ሄዳችሁ ሙታን አትጥሩ፣ ወይም አንተ እዚህ ሆነህ ከ300 400 ኪሎ ሜትር ርቀት ያለው ሰው ድረስልኝ አትበል። ነገሮች ይገናኛሉ? ከሸባብ ይገናኛሉ? ሁለቱ አይገናኙም። ወደፊት መትኑ ላይ እንደምናየው አይገናኝም። ጠይብ ሰውየው ነገሩ ከበድ ያለ ስለሆነ የሚሉት አባባል አላቸው። ወልጀዋቡ አሉ ለዚህ ሹብሃ መልሱ አን ነቁለ ሱብሓነ መን ጠበዐ ዐላ ቁሉቢ አዕዳኢ። ሱብሓነላህ ሸባብ ለዚክርም ይባላል ለተዓጅብም ይባላል። ከዛ አባባላቸው ነተዓጀብ አላህ ጥላቻ የተገባው ጌታ ነው። ጠላቶቹ ቀልብ ላይ ያሸገ የሆነ ጌታ ላ ዩሕመዱ ዐላ መክሪሂም ሲዋ ይላሉ ያከበል ዑለማ። ስለዚህ እንዴት ብሎ እንዴት ቢያሽግባችሁ ነው ቀልባችሁን ይሄንን የማይመስል ሹብሃ አምጥታችሁ እስቲጋሳ ቢገይሪላህ ይቻላል የምትሉት? ከዛ ሐዲስ ነው። فإن الاستغاثة بالمخلوق በፍጡራን መታገዝ فيما يقدر عليه لا ننكرها ፍጡሩ የሚችለው ነገር ከሆነ እስቲጋሳ ይቻላል አይገባም። አንተ ለምሳሌ ለሐመለከ አላህ 100 ኪሎ ጤፍ ልትሸከም ፈለግ፣ ብቻህን አታነሳው። ሰውየውን መጥተህ አግዘኝ አሸክመኝ ብትለው فيه حاجة ያ አይሆንም የሚል ሰው አለ። ያሸበ እንደውም አላሸክምህም ቢለው ሰውየው ምንድነው የምንለው? እንጂ ማሸከም እየቻለ አላግዝህም ቢለው ምንድነው የምንለው? ሰደቃ ነው ብለዋል ረሱሉ ዐለይሂ ሰላቱ ወሰላም። 360 መፋሲል አላችሁ በየቀኑ ፀሐይ በወጣች ቁጥር ሰደቃ መሰደቅ አለበት ይላሉ። 360 መፋሲል ሰላም ስላደረን 360 ሰደቃ በአንድ ቀን መሰደቅ የሚችል የሀብታም ሀብታም ቢመጣ አይችልም። ያለ በቀን 360 ሰደቃ መስጠት። ያንን ረሱሉ ዐለይሂ ሰላቱ ወሰላም ዲን ይስር ስለሆነ ሲያብራሩ ሰውየው አህያ ወይ ፈረስ ወይ በቅሎ ወይ ግመል ኖሮት መጋለብ አልችል ብሎ አግዘኸው ብታስጋልበው ወይ ለመጫን አስቦ አልችል ብሎ አግዘህ ብታጫጭነው ሰደቃ ነው ይላል ረሱሉ ዐለይሂ ሰላቱ ወሰላም። ይሄ አይቻልም መች ተባለ ይሄ ነው የሚሉት። طيب ስለዚህ በመኽሉቅ እስቲጋሳ ማድረግ فيما يقدر عليه المخلوق ማለት ነው لا ننكرها كما قال الله تعالى في قصة موسى فاستغاثه الذي من شيعته على الذي من عدوه ይላል። ሙሳ عليه السلام ከሳቸው እርዳታ ፈለገ الذي من شيعته ከሙሳ ጀማዓ የሆነው ሰውዬ من بني إسرائيل ማለት ነው። እስራኤልዩ ከሙሳ እርዳታ ፈለገ على الذي من عدوه በዛ ከጠላታቸው በሆነው ላይ እንዳግዘው በቂብጢዩ ላይ ማለት ነው። እንግዲህ ቂብጢ ወእስራኤሊ ተጣሉ። ይሄ እስራኤልው የሙሳ ሰው ነው፣ ቂብጢው የፊርዓውን ሰው ነው። ሙሳን እዛ ሲያይ ሰውየው እስራኤልው አግዘኝ እርዳኝ አለ። ሙሳ عليه السلام فوكزه موسى فقضى عليه ለማገዝ ፈልገው ነበር። አንድ ቦክስ ሲሰጡት ሞተ ሰውየው። እንግዲህ ሙሳ ምን አይነት ቁዋ እንዳላቸው ነው የሚጠቁመው። ሙሳ عليه السلام ኃይለኛ ናቸው ብለዋል ረሱሉም عليه الصلاة والسلام አይቻቸዋለሁ ብለዋል። ሙሳንም ዒሳንም ሌሎችንም ሙፈተል በጣም ወፈር ብለው ጸየም ያሉ ሰውዬ ቁዋ ብርቱ ሰውዬ ነበሩ عليه الصلاة والسلام። طيب ስለዚህ ይሄ በሚችለው ላይ እስቲጋሳ ይቻላል እንላለን አሉ። ሌላ ወከማ يستغيث الإنسان بأصحابه في الحرب أو غيره في أشياء يقدر عليها المخلوق። حرب ለምሳሌ ጦርነት ቢነሳ ተጋገዛል፣ ሰዎች ተጋገዛሉ፣ የሚችል ያግዛል። ይሄን ኢንካር አናረግም ይቻላል ነው። ونحن أنكرنا استغاثة العبادة التي يفعلونها عند قبور الأولياء። ኢንካር ያደረግነው አይቻልም ሽርክ ነው የተባለውም የዒባዳ እስቲጋሳ አለ ቀብር ዘንድ ሄደው እዛ የሚያደርጉትን እስቲጋሳ أو في غيبتهم ወይ ደግሞ በርቀት እያሉ አውሊያዎች في الأشياء التي لا يقدر عليها إلا الله አላህ እንጂ በማይችለው ጉዳይ ድረስልኝ፣ ሐጃዬን አውጣልኝ፣ ልጅ ስጠኝ፣ ሚስት ስጠኝ፣ ሀብት ስጠኝ፣ በሽተኛዬን አድንልኝ፣ ይህንን አላህ እንጂ አይችልም ያለ። ስለዚህ ይህን ማለታቸውን ነው ኢንካር ያደረግነው አሉ። ስለዚህ እነሱ የሚሉትና እኛ የምንለው አልተገናኘም ማለታቸው ነው ባጭሩ ያብራሩታል። ወደፊት ደግሞ إذا ثبت ذلك ይሄ ከታወቀ ነው የሚሉት الاستغاثة بالمخلوق بما يقدر عليه የሚቻል መሆኑ እኛ ኢንካር የምናረገው በማይችሉት ላይ እስቲጋሳ ማድረግ استغاثة العبادة መሆኑ ከተረጋገጠ فاستغاثتهم بالأنبياء يوم القيامة ካደም ጀምሮ እስከ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም እስካሉት ነቢያቶች እስቲጋሳ ማድረጋቸው ዩሪዱነ ሚንሁም ከነቢያቶች የፈለጉ ሲሆኑ አን የድዑ አላህ አላህን ሊለምኑላቸው አን ዩሐሲበ الناس ሰዎችን ሊመራመር አላህ ሐታ የስተሪሐ አህሉል ጀነቲ ሚን ከርቢል መውቂፍ መውቂፉ እንግዲህ በጣም ጭንቅ ስላለው አህሉል ጀና ከመውቂፉ ጭንቅ ሊያርፉ ዘንዳ ወሀዛ ጃኢዙን ፊ ዱንያ ወልአኺራ ይቻላል። ይመጣሉ ወደ አደም አላህን ለምንልን አሁን ካለንበት ሐይ ናቸው አደም በዛ ሰዓት ወከዛሊከ ኑህ ወመን ባዕደሁም። ስለዚህ በሚችሉት ነገር ስለሆነ ዱዓ አድርጉልንና አላህን ለምኑልን ፍርድ ስጠን እያሉ ስለሆነ ይሄ እዛ ላይ ብቻ ሳይሆን ዱንያ ላይም ይቻላል ነው የሚለው። وذلك أن تأتي عند رجل صالح حي يجالسك رجل እንግዲህ كل الرجال አይደለም رجل ነው على الكتاب والسنة የሚሄድ ሶላሁ የታወቀ የአላህ ባሪያ ነው። እሱ ዘንድ መጥተህ አብረህ ሩቅ አይደለም ካንተ ጎንህ ነው። አንተ ወደ እሱ ትቀመጣለህ፣ እሱ ወደ አንተ ሙጃለሳ ያደርግሃል። ትመጣና አባባልህን ወየስመዑ ከላመከ አባባልህን ይሰማል። ፈተቁለ ለሁ ادعو الله لي ይቻላል። ይሄ ማንም አይነት እንካራ ያደረገው ሰውየው ሐይ ነው፣ በሶላህ የታወቀ ነው። ዱዓ አድርግልኝ ብትለው ይቻላል። ሰነዱ ላይ ችግር አለ ይላሉ አንዳንድ አይማዎች እንጂ ዑመር ረዲየላሁ ዐንሁ ዑምራ ለመሄድ አስበው في سنده መቃል ብለን መዲና ከመዲና ነው ወደ መካ ለዑምራ የሚሄድ ዑምራ ለህር ነው ሲሏቸው ረሱሉን ዓለይሂ ሰላቱ ወሰላም ፍቃድ ሲጠይቁ ለመሰናበት ሲመጡ በዱዓ እንዳትረሳን ብለዋቸዋል ይባላል። ስለዚህ የሚሰማህን ሰው ዱዓ አድርግልኝ ብትለው ማፊ ኢሽካል። አሁንም ይሄ የተከሰተው ይሄ ነው። ሰዎች ከቀብራቸው ወጥተው ሐይ ናቸው፣ አንቢያዎችም ሐይ ናቸው። ከሰዎች ሁሉ የሚበልጡት አንቢያና ሩሱሎች ስለሆኑ እናንተ ዱዓ አድርጉና አሁን ሰዎችን አላህ ፍርድ እንዲሰጥ አድርጉልን ቢባል እዛ እስቲጋሳ ሽርክያ ውስጥ ይሄ አይገባም ነው። طيب كما كان أصحاب رسول الله صلى الله عليه وسلم يسألونه ذلك في حياته በሐያታቸው እያሉ በህይወት ይመጣሉ ወደ ረሱሉ عليه الصلاة والسلام። حتى ሲቢያን ሲወለድ ብለናል። ህፃናቶች ሲወለዱ ምንም ነገር ሳይቀምሱ የእናታቸውን ጡት እንኳን ሳይጠቡ ወደ ረሱሉ عليه الصلاة والسلام ይዘዋቸው ይመጣሉ ብለን في مجالسنا الحديث ተሕኒክ የሚባል ነገር አለ። የሆነ ተምር ነገር ያመጣሉ። ያንን ተምር ረሱሉ عليه الصلاة والسلام እንደማኘክ ያረጉና ውስጥ አፋቸው ውስጥ አስገብተው አውጥተው እስከ ምራቃቸው እሰብዩ ህፃን አፍ ያስገቡትና ይሄን የላይኛውን አልሐነከ አልአዕላ እሱን አከክ አከክ ያደርጉታል። መብላት እንዲለምድ ነው ይባላል። ስለዚህ هذا تبركا بريقه صلى الله عليه وسلم ይሄን ያደርጋሉ። ዱዓ አድርጉልኝ ይላሉ። ይሄን የሚከለክል የለም። ያም እዛ የውመል ቂያማ የሚሰሩት የዚሁ አይነት ነው እንላለን አሉ። طيب وأما بعد موته وقبل أن يبعث ማለት ነው። ሞተው እያለ ከሞቱ በኋላ فحاشا وكلا أنهم سألوه ذلك عند قبره ቀብራቸው ረሱሉ ዘንድ عليه الصلاة والسلام ሄደው ሰሓቦች የጠየቁ ከመሆን በጣም የራቁና ከዚህ የጠሩ ናቸው ይላል። በል أنكر السلف الصالح رحمهم الله على من قصد دعاء الله عند قبره فكيف بدعائه نفسه። እንደውም ከሰለፎች የተነቀለው ዱዓ ረሱሉ ቀብር عليه الصلاة والسلام ሄዶ ቀብሩ አላህን መለመንን ኢንካር ነው ያረጉት። እንኳን ቀብራቸው ሄደህ ራሳቸውን ልትለምን ነው የሚሉት። ስለዚህ ያ ሸባብ ዱዓ ሙስተጃብ የሚሆንባቸውን ቦታዎች፣ ዱዓ ሙስተጃብ የሚሆንባቸውን ጊዜያቶች ረሱሉ عليه الصلاة والسلام አብራርተዋል፣ አስተምረዋል። የተውት ነገር የላቸው። طيب ስለዚህ ከዛ መካከል ቀብሬ ላይ ብለው አላስተማሩ። الأمكنة التي يستجاب فيها الدعاء አብራርተዋል ረሱሉ عليه الصلاة والسلام። እምን ምን ቦታ እንደሆነ ሰዓቶችን ሳይቀር አብራርተዋል። እምን ምን ቦታ እምን ምን ሰዓት ዱዓ ሲደረግ ሌሎች ሸርጦች ከተሟሉ ማለት ነው። ከዛ መሃል ይሄ የለበት። ይሄ ስለሌለ ረሱሉ عليه الصلاة والسلام ቀብር ሄደህ የምትለምነው አላህን እንኳን ቢሆን ይጠላል ብለው ጠልተዋል፣ ኢንካር አድርገዋል ነው የሚለው።
አንተ ሄደህማ ረሱሉን ዓለይሂ ሰላቱ ወሰላም ይሄን አድርግልኝ የምትል ከሆነ እሱ ሌላ ጉዳይ። ስለዚህ ይሄ ሹብሃው መልሱ በዛ አይነት ይመለሳል አሉ። ጠይብ እዚህ እናቆምና ለአሁኑ መትኑን ሸርሃችንን ደግሞ እናያለን ኢንሻአላህ። ጠይብ የትናንትናውን እየሸረሑ ነው ያሉት ሻሪሑ። ወሚንሁም ከነሱ አላል መን የንተቂዱ ሙቀረራት التوحيد في المدارس والمعاهد والكليات። እንግዲህ ትናንት ያሳለፍናቸው የሰዎች አይነቶች አሉ። ዒልም ተውሂድን አውቀነዋል ይበቃናል፣ የሚያስፈልገን ሌላ ጉዳይ ነው የሚሉ እንዳሉ፣ ተውሂድን በ5 ደቂቃ መረዳት ይቻላል የሚሉ እንዳሉ ጀምረዋል። ሻሪሑ እሱ መጨረሻ አካባቢ ላይ ነው ያቆመው። ይሄን አይነት ከሚሉ ሰዎች ደግሞ የተውሂድን ሙቀረራት መዳሪስና ማዕሃይድ ኩልያት ላይ ያሉ የተውሂድን ትምህርቶች انتقاد የሚያረጋል። انتقاد ማለት ያ ሸባብ ለብዙ ማዕናዎችም ቢመጣ ለተዕይብ ይመጣ። አሁን እዚህ ላይ የተፈለገው ያዓይባል ማለት ነው። ምንድነው ይሄን ያህል የተውሂድ ተቅሪር ማብዛት እያሉ የሚያዓይቡ ሰዎች አሉ። ወيقول لا داعي لهذه الكثافة في مقررات التوحيد። لا داعي ማለት ምክንያት ሰበብ ጠሪ የለም ለዚህ መብዛት። ከሳፋ ማለት ከስራ። ምንድነው የተውሂድ ትምህርት ይሄን ያህል መድረሳና ኩልያ ማዓሂዶች ውስጥ እንደዚህ የሚበዛው ለምንድነው? ይሄን ያህል ለመብዛት ምክንያት የለውም ይቀነስ እያሉ ተውሂድን የሚያዓይሩ ሰዎችም አሉ ይላሉ። طيب الناس مسلمون ይላሉ። እንግዲህ ከሊመቱ ሐቅን አውሪደ ቢሃ الباطل፣ ሰዎች አገራችን ላይ ሙስሊሞች አይደሉ፣ በተለይ እዛ እነሱ ሀገር ላይ ማለታቸው ነው። ወአውላዱ ፊጥራ የተወለዱትም በፊጥራ ላይ ነው፣ በእስልምና ላይ። ይሄን ያህል የተውሂድ ትምህርት ብዛት ምን አስፈለገ የሚሉ ሰዎችም አሉ። ይሄን የሚል ሰውዬ እንግዲህ ያሸባብ ትናንትም ብለናል፣ ቀልቡ ላይ ዘይግ ያለበት ሰውዬ። ተውሂድ የሚጠላ ሰው ራሱን ይመራመር። ኢላ ምን አሉ? وبإمكان الطلاب أن يتعلموا التوحيد من البيئة الاجتماعية የሚሉት ይህን ያህል ትምህርት አያስፈልግም፣ መዳሪስ እና ኩልያት ማዕሂድ ላይ ከቢአው ከራሱ ከህብረተሰቡ ህብረተሰባችን የተውሂድ ህብረተሰብ ስለሆነ ከሰው ራሱ እየተወራረሱ ተውሂድን መማር ይችላሉ እያሉ የሚሉም ሰዎች አሉ። من الأحوال الاجتماعية من الحالة الاجتماعية ማለት ነው። ቢአ ማለት ሓላ ማለት ኢላ አኺሪ هذيانهم الفارغ። هذيان ማለት يا شباب የማይታወቅ አባባል هذا السكران ይባላል። የሰከረ ሰው يا شباب የሚለው ይታወቃል አይታወቅም። ምላሱን ያመጣል፣ ለሃጩ ይወርዳል የሚለው ነገር ራሱ አይለይም። ይሄም هذيان ማለት የነዚህ ሰዎች አባባል ልክ እንደዛ ትርጉመ ቢስ ፋይዳ ቢስ አባባል ብዙ አባባል የሚሉ አሉ ይላል። ስለዚህ መጠንቀቅ ያስፈልጋል። አገራችንም አሉ ብዙም አገር አሉ። እንግዲህ እነዚህ ሰዎች يا شباب አገር አላቸው፣ ሁሉም ሰው ያውቃቸዋል። አገራቸው ላይ ያለውን መንግስት መፈንቅለ መንግስት እናደርጋለን ብለው ከ80 90 ዓመት በፊት ሙሲባ ፈጥረው እሱ በጣም ስልጣን የሚለቅ ሰው የለም። يا شباب ስልጣን ካልተቸነፈ አይለቅም። ضربهم بيد من حديد كما يقولون። እንዲሁም በጣም መጥፎ ስራ ነው የሰራባቸው ይባላል። ገሎ እንኳን ሲያበቃ አስክሬን ለውሻ ነው የሰጠው ይባላል። የእነዚህን አይነት ሰዎች አስክሬን في مصر الكلام هذا እዛ ጊዜ መሄጃ ሲያጡ المملكة استقبلت እሳቸው ሙስሊም የሆነን ሰው ስለምታስተናግድ እውነት ሙስሊሞች መስለዋት ትክክለኛ ማለት ነው። ሙስሊሞች ሙስሊሞች ናቸው። እዛ ሂደው بدلا من أن يشربوا من معينها الصافي نشروا أفكارهم الخبيثة في المملكة حتى فصلوا بين الشباب والمشايخ. ሙሲባ ሁሉ የመጣው በዛ ነው። በእነዚህ ሰዎች የተነሳ ሄደው እዛ ተውሂድ ለመማር የራሳቸው ፊክር አለ። የራሳቸውን ፊክር በሸባብ ውስጥ ረጩ። ከዛ በኋላ ዑለሞቻችንን ዑለማው الحيض والنفاس ማለት ጀመሩ። هيئة كبار العلماء هيئة كبار العملاء ማለት ጀመሩ። ወላሂ ይሄንን ይላሉ፣ እኔ አይደለሁም لا ተቀወሉ عليه ኩቱቦቻቸው አለ። እዛ ላይ ተዳረከ الله سبحانه وتعالى المملكة ቢረሕመቲ በኋላ ባዕደ ማ ፋተ አልአዋን እንኳን ቢሆን ነገሩን ነቁበት። ያው እንግዲህ ኢዕላም የሚከታተል ሰው ያውቃሉ። ሰዎችን አልፊ አባላ የሚባል ስም ተሰጥቷቸው ሲያንሳቸው ነው። ከዛ በኋላ ገርበላ ተጀመረ። فالله سبحانه وتعالى نصر أهل الحق። طيب ስለዚህ እነዚህ አይነት ሰዎች በየሀገሩ አሉ። ከዚህ ከሀገራችንም እዛ አልነው ሀገር አሁን ሀገር አልነው ሀገር ሄደው ሰልጥነው የመጡ አሉ። قبل بضع وعشرين سنة እነሱ ናቸው አሁን من وراء اللجنة المسلمة ከሚባለው ጀርባ ሆነው የሚመሩት ጉዳዩ። نعرفهم بأسمائهم ولا داعي لذكر أسمائهم። ካስፈለገ በሚያስፈልግ ሰዓት ለዳዕዋው መስላህ ከሆነ እንጠራለን ስማቸውን፣ ما في إشكال አሉ። ስለዚህ ትኩረታቸው ህብረተሰቡን ዲኑን እንዳቅ አይፈልጉም። بشؤون سياسية ያሻግሉሃል። والله 20 30 سنة ብትሄድ የቁል ሁወ አላሁ አሐድን ማዕና ሳታውቅ ነው የምትቀረው። ስለዚህ የሚያስፈልገው يا شباب تفقه في دينك፣ ዲንህን እወቅ። ሁሉም ዲኑን ካወቀ የሚመጣው መሪ ከህብረተሰቡ ነው ብለናል። ሰው ከተማማረና ዲኑን ካወቀ የሚመራው ከህብረተሰብ ነው የሚመጣው መሪ። ስለዚህ ሳታውቅ ዝም ብለህ በስሜት ብቻ ከሆነ ቀልጠህ እንዳትቀር መጠንቀቅ ያስፈልጋል ነው። ስለዚህ ይሄን ይላሉ ሰዎች ተውሂድ ይበቃቸዋል፣ أمور سياسية ላይ ትኩረት መስጠት፣ فقه الواقع ማድረግ። فقه الواقع ማለትን ትናንት ፈስረውልናል። እንደዚህ የሚሉ ሰዎች አሉ ይላሉ። መጨረሻ ላይ ከሚሉት አባባል ولو سألت واحدا من هؤلاء፣ ይህን አባባል ከሚሉት ሰዎች አንዱን ይዘህ ብትጠይቀው አሉ عن أبسط مسألة في التوحيد፣ ከተውሂድ ትንሽ መስአላ የተውሂድ ትንሽ የምትባል መስአላ ብትጠይቀው ما أجابك بجواب صحيح፣ ትክክለኛ መልስ ሊሰጥህ አይችልም። أعني الذين يقولون هذه المقالة፣ ይህን ማለት የፈለግኩትን ያሉ እነዚህ لا داعي لهذه الكثافة في المقررات التوحيد የሚሉት ይህንን አባባል ከሚሉት ሰዎች አንድ ሰው ብትጠይቅ ስለ أبسط مسألة في التوحيد ትክክለኛ መልስ አይሰጥህም ይላሉ። ስለዚህ እውነታቸውን ነው። ሰውየው من خلال التجربة የሚያወሩ ሰውዬ ስለሆኑ የሚናገሩ ሰውዬ ስለሆኑ እሳቸውም እነዚህ ሰዎች ምላስ ገብተው ጣዕን የሚደረጉ ስለሆኑ حسب الواقع ነው የሚናገሩት፣ ይሄን የሚያደርጉ አሉ። ስለዚህ ከትናንቱ ቂሳ ከበኑ እስራኤልና عن بعض الصحابة ፋኢዳ ኡላ ብለው እስካሁን في الفائدة الأولى ነው ያለነው። الفائدة الثانية ካለፈችው ቂሳ የምንጠቀማት ሁለተኛይቱ ፋኢዳ وهي فائدة عظيمة በጣም ከባድ ጥቅም ናት አሉ። أن من نطق بكلمة الكفر عن جهل ኩፍርን የኩፍርን ቃል ባለማወቅ የተናገረ ሰው አሉ وهو لا يدري ሳያውቅ ማለት ነው። لا يدري لا يعلم ኩፍር መሆኑን አላወቀም፣ ጃህል ነው። نطق بكلمة الكفر ثم نبه وتاب من ساعته አሉ። ሰዎች አነቁትና የምትለው አባባል አደገኛ አባባል كلمة الكفر ነው፣ ተውበት አሉት። ወዳውኑ ተውበተ فإنه لا يكفر ይህ ሰውዬ ይከፍራል አንልም፣ አይከፍርም አሉ። ማስረጃ بدليل قصة بني إسرائيل مع موسى عليه السلام اجعل لنا إلها كما لهم آلهة ብለው አልከፈሩ። وبعض الصحابة مع النبي صلى الله عليه وسلم اجعل لنا ذات أنواط كما لهم ذات أنواط فهو لا يكفر بذلك ይህን በማለቱ አይከፍርም። ከዚህ ቂሳ ይችን እንጠቀማለን አሉ። ولكن بهذين الشرطين በእነዚህ በሁለት መስፈርቶች ነው ይላል። الشرط الأول የመጀመሪያው ሸርጥ أن يكون قال هذا الكلام عن جهل ولم يتعمد ጃሂል ነው፣ ተዓሙድ አላረገም። ተዓሙድ ኩፍር ላይ መውደቅን አውቆ አይደለም ያረገው ማለታቸው ነው። لم يتعمد። الشرط الثاني أن يتوب من ساعته ويترك هذا الشيء إذا تبين له أنه ያ ያለው ነገር ኩፍር መሆኑ ሲብራራለት ሲነገረው ወዳውኑ ተውበት አርጎ ኢቅላዕ ካረገ በሁለቱ መስፈርቶች በሁለቱ ሸርጦች ይህ ሰውዬ እንደማይከፍር ካሁኑ ካለፈው ቂሳ እንጠቀማለን አሉ። طيب فهذا የአይነቱ ሰውዬ لا يضره الكلام الذي قاله የተናገረው አባባል አይደርረውም። ያው ባለማወቅ ነው፣ ኢዛ ኑቢሀ እንተበህ ሲያብራሩለትና ሲያስጠነቅቁት ወዳውኑ ተጠንቅቆ ነቅቶ ተመልሷል። ላ የዱሩሁ ከላሙሁ ሀዛ አይ ወሃዛ ጀዋቡን አን ሹብሃቲሂም አለቲ ሰበቀት ያሳለፏት ሹብሃ ነበረች። ከዛ ከሹብሃ መልስ ይሄ ነው አሉ። ወሂ አነሁም የቁሉና ሹብሃይቱን ሲያመጡ ኢነ በኒ እስራኤል ለም የክፍሩ ወአስሓበ ሙሐመድን ሰለላሁ ዐለይሂ ወሰለም ለም የክፍሩ ቢሃዚሂ ልከሊማ ነቁሉ ለሁም ያልከፈሩበት ምክንያት እንላቸዋለን አሉ። ኢነሁም ለም የክፍሩ ሊአነሁም ቃሉሃ አን ጀህሊን ወኑቢሁ ወተረኩሃ የሚሉት አባባል የማያከፍር ለመሆኑ ሳይሆን ያሉት ያለማወቅ ነው። ወዳውኑ ደግሞ ሲነገሩ እሺ ብለው ስለተው ነው ያልከፈሩት እንላለን አሉ። ወታቡ ኢለላሂ ሱብሓነሁ ወተዓላ ተነግሯቸዋል። ሙሳም ኢነኩም ቀውሙን ተጀሃሉን ኢነ ሃኡላኢ ሙተበሩ ማ ሁም ፊህ ወባጢሉ ማ ካኑ ያዕመሉን ሲላቸው ተከለከሉ በኑ እስራኤል። حدثاء أحد من الصحابة جعلنا ذات أنواط كما لهم ذات أنواط ሲሉ ምለው ረሱሉ ዓለይሂ ሰላቱ ወሰላም በኑ እስራኤል ሙሳን እንደጠየቁ እየጠየቃቸው ነው ሲሏቸው ተከለከሉ عن قولهم هذا። ስለዚህ በዛ ምክንያት ነው ያልከፈሩት እንላለን አሉ። አማ አንቱም ልብ በሉ ያ ሸባብ፣ ከላሙን ያልጻፍኩትም ሁላችሁም እጅ ላይ ያለ ኪታብ ነው። አማ አንቱም العباد عباد القبور ፈቱነበሁነ ቢለይል ወነሃር ሌሊትም ቀንም ሰዎች ያነቋችኋል፣ ያብራሩላችኋል ያላችሁበት ፊዕል ሽርክ በመሆኑ ማለት ነው። ወቱሲሩና ዐላ ዱዓኢ القبور والصالحين تصرحون ማለት تصرون ማለት ኢስራር ማለት መቀጠል ችክ ማለት በአንድ ነገር ሌሊትም ቀንም እየተነገራችሁ 24 ሰዓት በዛው ባላችሁበት አህለል ቁቡርን በመጸለይ በመጥራትና በመገዛት ሷሊሖችን ትቀጥላላችሁ። ወላ ቱስጉና አስማዐኩም ሊማ ዩቃሉ ለኩም ለሚነገራችሁ ጆሮ አትሰጡም፣ ጆሮአችሁን ዝቅ አርጋችሁ አታዳምጡም፣ አትተገብሩም ነው የሚሉት። ይህንን የምታረጉት ደግሞ ተከቡረን ወዒናዳ ከመኩራታችሁና ካመጻችሁ የተነሳ ይላል። ስለዚህ ይሄ ማስረጃ ሊሆናችሁ አይችልም እንላችኋለን ነው የሚሉት ሸይኽ ሐፊዘሁላሁ ወረዓ። ስለዚህ በጣም አስቸጋሪ ነው። አንዳንድ ሰዎች ዑዝር ቢልጃህል የምትል ጠረፍ መስአላ ይይዙና ይጠብቁናሃ ዐለል ኩል፣ አንዳንዶች ደግሞ ቢዓክስ ያህል። ስለዚህ ዑዝር ቢልጃህል አለ ያ ሸባብ አለ፣ ያልደረሰው ያልተብራራለት ከሆነ አሁንም እሳቸው የሚያስይዘው ይሄንን ነው። ባለማወቅ አሉ፣ ወዳው ተንቢህ ተደረጉ፣ ተተበቱ፣ ተቀበሉ፣ ሳይከፍሩ ቀሩ ነው እያሉ ያለ። ሰውየው እያወቀ ይሄ ሽርክ መሆኑን እያወቀ ሐዲስ እየተቀራለት አንተ እየነገርከው ኢስራርና ተከቡርና ዒናድ ካረገ ፈማዛ ተቁሉ ዐንሁ لسه ما بلغته الحجة لسه هو جاهل مشكل ነው ያለው። والله الأمر خطير جدا። አገራችን ያለው ይሄ ነው። እነሱ ራሳቸውን አህለል ሐቅ አድርገው ይህንን ኪታብ የሚቀራ ሰው ካፊር ነው ነው የሚሉት የሀገራችን المتصوف الغلاة منه። ለዚህም ሻሂዱ ያሸባብ በቅርቡ አሁን ተደምረናል ሲባል በፊት ተለያይተው የነበሩ ሰዎች አንድ እንሁን ሲሏቸው في مناطقنا بالغرب كذا والله እምቢ አሉ። እነዚህ ሱንዮች ነን የሚሉ ሰዎች አንድ የሚያረግ መጥቶልናል አንድ እንሁን ብለው እነሱ መስጊድ እንሄዳለን ሲሉ ስብሰባ አድርገው ከዞን ተወካይ መጥቶ ቦታ መጥራት አያስፈልግም ነገር መጨረሻ የሰጧቸው ምንድነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ እያላችሁ ትገባላችሁ አሏቸው። ሸሃደተይን እያረጋችሁ ካልሆነ ከፍራችኋል አትገቡም ነው ያለው። ይሄን እያሉ ዑዝር ቢልጀህል አላቸው እነሱ ምንል ከሆነ ያስቸግራል ትንሽ። ያላወቀ ይከፍራል ማለትም አይደለም። ሰዎች ብዙሃኖቻቸው በተለይ መሪዎቻቸው ያውቃሉ። ወላሂ ይቀሩታል ይሄን ኪታብ እንደውም ይቀሩትና አንዳንድ በተለይ ሉጋ ላይ ትንሽ የቀሩ ከሆን ካሉ እንግዲህ ለማነወር ነው ያሸባብ የሚቸኩለው ያንተ ጥላትህ ያንተን ነውርህን እዚህ ይመጣና ሶፍሐ ሶፍሐቴን ቀርቶ እዚች ቦታ ላይ ስህተት አለባት፣ እዚች ቦታ ላይ ስህተት አለባት ይላል። ያ አኺ ስህተቱ ናም ካለ አኽጣእ ኢምላኢያ አው ሉጋዊያ አው ሰርፊያ ይስተካከላል፣ ችግር የለም። አንተ ዘንድ የተውሂድ ችግር አለ፣ ተውሂድን አስተካክል፣ ምን ችግር አለ? ይሄን ግን የሚቀበል የለም። ወደ ኪታባችን እንገባለን። طيب الفائدة الثانية ይህች ናት አሉ። والفائدة الثالثة من القصة ካለፈው ቂሷ የምንጠቀመው ሶስተኛው تفيد هذه القصة ይሄ ቂሷ ይመራናል አሉ፣ ይጠቅመናል አሉ። أن من لم يكفر بكلمة الكفر إذا قالها جهلا አሁን እንግዲህ ጀህለን ካለ ወዳው ሲያስጠነቅቁት ከተጠነቀቀ አይከፍርም ብለናል። የማይከፍር እንኳን ቢሆን አሉ ከሊመተል ኩፍር ያለ ሰውዬ فإنه لا يتساهل معه እዚህ ሰውዬ ጋር ተሳሁል አያስፈልግም፣ ማግራት ለሱ አያስፈልግም። بل يغلظ عليه بالإنكار ኢንካር ስታደርግ ጠበቅ አድርገህ ኢንካር ማድረግ አለብህ። አይከፍርም እንኳን ብንል بجهله وبتوبته وبقبوله للحق ኢንካር ስታደርግ ተሳሁል አያስፈልግም፣ ተግሊዝ ማድረግ ትችላለህ ማለትን እንጠቀማለን አሉ። كما غلظ موسى عليه السلام على قومه አሳልፈናል ትናንት እንዴት እንደገለብ። وكما غلظ محمد صلى الله عليه وسلم على أصحابه الذين قالوا هذه المقالة من باب الزجر والتحذير لاجتناب ذلك والحذر منه እንዲርቅና እንዲጠነቀቅ ከበድ አርገህ ተግሊዝ አርገህ ትነግረዋለህ። ምክንያቱም ቀለል ካረክለት ሊደግምና ሁለተኛ ሊሰራው ስለሚችል ማለትንም እንጠቀማለን ካለፈችው ቂሳ ይላሉ። ወለልሙሽሪኪነ ሹብሃቱን ኡኽራ ያለውን ደግሞ ሸርህ ሲያረጉ መትኑ ትንሽ በዛ ያለ ነው። አሁን የቀራነውንም ያካትታል። هذه شبهة من شبه المشركين ከሙሽሪኮች ብዙ ሹብሃዎች አንደኛ ሹብሃ ናት ይቻሉ። ሹብሃ እንግዲህ ሙፍረዷ ናት። ሹብህ ካልንና ቢضم الشين وفتح الباء ሹብህ ካል የሹብሃ ጀምዕ غرفة غرف እንደሚጀመር፣ ሹቡሃት ካልክ ደግሞ ወይ ሹብሃት ሹብሃት ካልክ ጀማል ሙአነስ ሳሊም ይባላል። እሱም ይቻላል። طيب من شبه المشركين عباد القبور ከነሱ ከብዙ ሹብሃዎች አንደኛይቱ ሹብሃ ይህች ናት አሉ። الذين يدعون الإسلام እስልምናን የሚሞግቱ ويزعمون أن عبادة القبور ቀብርን ማምለክ አሉ والاستغاثة بالأموات ከሙታኖች እርዳታ መለመን ودعاء الغائبين የሩቅ ሰዎችን መጥራት لتفريج الكربات ጭንቀትን ለመክላት ለማስወገድ أن هذه أمور لا تضر የሚሉ ሰዎች ولا تخرج عن الإسلام ما دام صاحبها يقول لا إله إلا الله لا إله إلا الله ካለ ይሄንን ሁሉ አሁን የተባሉት ነገር ቢሰራ እንኳን ምንም አይዶርረውም ከእስልምናም አያወጣውም ይላሉ። ለዚህ ለሹብሃቸው ምን ያቀርባሉ ብለናል? ያቸው ደሊል ሐዲስ صحيح። ልብ በሉ ያቸው የሚመጡት ሐዲሶች ምንድናቸው? صحيح ሐዲስ صحيح ትክክለኛ ቡኻሪ ሙስሊም ያለ ሐዲስ لكن في غير مواضعها ሐዲሱ صحيح መሆኑ ብቻ አይበቃም ያሸባብ። ስለዚህ في موضعه ካልሆነ استدلاሉ باطل ነው የሚሆነው ሐዲሱ صحيح እንኳን ቢሆን ولو آية قرآنية። አንዳንድ ሰዎች በቁርአን استدلال የሚያደርጉ አሉ يا شباب ለሽርካቸው። طيب ስለዚህ بدليل أن النبي صلى الله عليه وسلم أنكر على أسامة بن زيد رضي الله عنهما። እንግዲህ ኡሳማም ሶሐቢ አባታቸውም ዘይድ ብኑ ሐሪሳ ሶሐቢ ሲሆኑ ሁለቱም رضي الله عنهما ይባላል። ሁለቱም ሶሐቢዎች ሲሆኑ لما قتل رجلا من المشركين أظهر الإسلام ማስረጃችን አሉ እነሱ ኡሳማ ብኑ ዘይድ رضي الله عنهما ከሙሽሪኮች አንድ ሰውዬ የገደለ ጊዜ አሉ وقال لا إله إلا الله አለ ይሄ ሙሽሪክ የነበረው ሰውዬ فقتله أسامة بعد ذلك ኡሳማ ብኑ ዘይድ لا إله إلا الله ካለ በኋላ ገደለ። ظانا أنه إنما قالها ليسلم من القتل ይሄ ጠርጥሮ ማለት ነው። ኡሳማ የገደለው ይሄ ሰውዬ لا إله إلا الله ያለው ከመገደል ፈርቶ ነው ብሎ ጠርጥሮ ገደለ። መግደል አልነበረበትም ያሸባብ ረሱሉ عليه الصلاة والسلام ተግሊዝ አድርገውበታል ሰውየው። فأنكر عليه النبي صلى الله عليه وسلم ረሱሉ صلى الله عليه وسلم በኡሳማ ላይ በጣም ኢንካር አድርገው የለ لا إله إلا الله ያለ ሰው እንዴት ትገላለህ ብለው ኢንካር አድርገውበታል ነው የሚሉት ሹብሃቸውን እስከ ማስረጃ ሲያቀርቡ። ይህ ሰውዬ يا شباب لا إله إلا الله ካለ በኋላ ما عبد القبور ولا استغاث بالأموات لا إله إلا الله እንዳለ ገደለው ኡሳማ ወዲያው። ስለዚህ እሽካሉ ትናንት እንደተፈታው ተበዩን ማድረግ አለባችሁ የሚል አንቀጽ ነው የወረደው።
إذا ضربتم في سبيل الله أيها الذين آمنوا إذا ضربتم في سبيل الله فتبينوا ولا تقولوا لمن ألقى إليكم السلام إلى آخر الآية لست مؤمنا تبتغون عرض الحياة الدنيا فعند الله مغانم كثيرة كذلك كنتم من قبل ይላል አላህ Subhanahu Wa Ta'ala። እናንተስ በፊት ምንድን ነበራችሁ ነው የሚለው ሱሐቦች ነው። ቁርአን ግልጽ ነው የሚያብራራው። ስለዚህ فاستدلوا بهذه القصة على أن من قال لا إله إلا الله فهو مسلم። በዚህ በኡሳማ ቂሷ ምን استدلال አረጉ? لا إله إلا الله ያለ ሰው ሙስሊም ነው አሉ። ولو فعل ما يناقضها من أنواع الشرك الأكبر ከሽርከን አክበር አይነቶች የላ ኢላሃ ኢለላህን ማዕና የሚያፈርስ እንኳን ቢሰራ በዑምሩ ላ ኢላሃ ኢለላህ የሚል ከሆነ በአምላሱ ባፉ እስልምናው እንዳለ ነው ለማለት የኡሳማ ብኑ ዘይድን ሐዲስ ማስረጃ አድርገው አቀረቡት ይላል። وكذلك استدلوا أيضا በአንድ ደሊል አልተብቃቁም፣ ሌላም ማስረጃ ሊያመጡ بقول النبي صلى الله عليه وسلم ረሱሉ عليه الصلاة والسلام እንዲህ በማለታቸውም ማስረጃ አመጡ። أمرت أن أقاتل الناس ሰዎችን እንድጋደል ታዘዝኩ አሉ ረሱሉ عليه الصلاة والسلام حتى يقولوا لا إله إلا الله لا إله إلا الله እስከሚሉ ድረስ እንዲጋደላቸው ካሉ فإذا قالوها عصموا مني دماءهم وأموالهم إلا بحقها لا إله إلا الله ካሉ ከኔ ንብረቶቻቸውንም ደሞቻቸውንም ጠበቁ። ሐራም ነው የነሱን ደም ማፍሰስ የነሱን ንብረት መውሰድ መማረክ ሐራም ሆነብኝ ነው የሚሉት ረሱሉ عليه الصلاة والسلام። إلا بحقها ማለት إلا بحق كلمة لا إله إلا الله لا إله إلا الله ብለህ የምታደርሰው ሐቅ አለ፣ እሱን እምቢ ካልክ ይወሰድብሃል። وحسابهم على الله سبحانه وتعالى ውስጥን የሚመራመረው አላህ ነው አሉ። ይሄንን ሐዲስ قالوا فهذا دليل የሐዲስ ማስረጃ ነው አሉ على أن من تلفظ بهذه الكلمة لا إله إلا الله የተናገረ ሰውዬ لا يقتل ولو فعل ما فعل من أنواع الشرك في العبادة مع الأموات والأضرحة وصرف العبادات لغير الله ما دام أنه يقول لا إله إلا الله አላህ ጋር ቢያሻርክም አላህን አሟቶች ጋር ሙታኖች ጋር ለአላህም ዒባዳ ለሙታኖችም ዒባዳ ቢያደርግ ለአላህ ዒባዳ ለአድሪሓዎች ዒባዳም ቢያደርግ ዒባዳቶችን ለገይር ላህ ላሉ አካሎች ቢሰጥም ላኢላሃ ኢለላህ የሚል እስከሆነ ድረስ ይህን ሰውዬ መግደል እንደማይቻል ይሄ ሐዲስ ማስረጃ ይሆናል ብለው በዚህም ሐዲስ استدلال አረጉ ይላል። هذا حاصل شبهتهم የሹብሃቸው ውጤት ይሄ ነው አሉ። ሹብሃቸው እስከ ደሊሉ ይሄ ነው አሉ። وهي شبهة خطيرة ሹብሃ ሸባብ ከባድ ሹብሃ ነው። እኛም ዘንድ ያለ ስለሆነ ላኢላሃ ኢለላህ የሚል የሚሰግድ የሚጾም ይገላሉ እያሉ ነው ስም የሚያጠፉት። ናቂድ من ነዋቂድ الኢስላም መስራቱን ዳዕዋ ተነግሮት እምቢ ማለቱን ተከብሩን ዒናዱን አይረዱልህ። ናቂድ من ነዋቂድ الኢስላም መስራታቸውን ራሱ አይረዱ። ይሄ ሹብሃው አደገኛ ሹብሃ ነው ይላል አሻሪህ። ኢዛ ሰሚዐሃ አልጃሂሉ እማያቅ ሰው ሲሰማ ይህንን ሹብሃ ربما تروج عليه ይህቺ ሹብሃ ተሩጅ ማለት ውድ ነገር ትሆናለች እሱ ዘንድ ይወዳታል አሉ። ላሲየማ በተለይ አሉ አነሁም ጠለውሃ ቢጥላኢን ኻዲዕን እነዚህ ሰዎች ይቺን ሹብሃ የውሸት ቀለም የቀቧት ስለሆኑ ይላል። ጠላ ማለት ቀባ ማለት ነው። ይሄ ጠሊ ይባላል። ይሄ ቀለም መቀባት ጠሊ ይባላል። ጥላ ማለት ራሱ ቀለሙ መቀባቱ ጠሊ ይባላል። የውሸት ቀለም ቀብተው ስላቀረቧት ይላል። የውሸት ቀለሙ ምንድነው አሉ? ወሁወ الاستدلال بالأحاديث الصحيحة لكن في غير موضعها። ያመጡት ሐዲስ ሰሒህ ነው፣ ግን ቦታው አይደለም። ውሸት ያስባለው ይሄ ነው። ሐዲሱ ሰሒህ ነው፣ ረሱሉ عليه الصلاة والسلام ተናግረውታል ብለውታል። وفي الصحيحين ያለ ሐዲስ ነው፣ አልተነሰኸም። ላኪን استدلال كيفية الاستدلالاتቸው ትክክል አይደለም። ይሄ ነው ውሸት ያለው። وقد أجاب الشيخ رحمه الله عن هذه الشبهة بستة أجوبة مجملها ይላል። በስድስት መልስ ለዚህ ሹብሃ ስድስት መልስ ነው ያቀረቡት صاحب المتن አሉ። ሙጅመሉሃ ማለት ጠቅለል አድርገን ስናቀርበው እኛ ወደ ተፋሲል ብዙም ባንገባ ማለታቸው ነው። الجواب الأول ለዚህ ሹብሃ የመጀመሪያው መልስ أن النبي صلى الله عليه وسلم قاتل أناسا يقولون لا إله إلا الله لا إله إلا الله የሚሉ ሰዎችን ረሱሉ عليه الصلاة والسلام ተጋለዋል እንላለን።
ኡሳማን አቀተልተሁ بعدما قال لا إله إلا الله ካሉ በኋላ أمرت أن أقاتل الناس حتى يقولوا لا إله إلا الله فإذا قالوها عصموا مني دماءهم وأموالهم ያሉት ነቢ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢለላህ የሚል ሰው ተጋድለዋል። فقاتل اليهود وهم يقولون لا إله إلا الله وقاتل الصحابة بني حنيفة وهم يقولون لا إله إلا الله لما ظهر منهم ما ينافي هذه الكلمة. ተጋደሏቸው እንግዲህ ላ ኢላሃ ኢለላህን የሚጻረር ተግባር ግልጽ ስለታየባቸው። ولم تنفعهم هذه الكلمة ولم تكن مانعة من قتلهم እነሱን ተመግደል ከልካይ አልሆነችም የሚል አንደኛ መልስ ይሄ ነው። እነዚህም ሰዎች ላኢላሃ ኢለላህ ብለናል የፈለግነውን ማምለክ እንችላለን አንገደልም የሚሉ ከሆነ በሐዲስ ውስጥ استدላላቸው في غير موضعه ነው፣ ማስረጃ በእነሱ ላይ ነው እንጂ የሚሆነው ለነሱ ማስረጃ አይሆናቸውም አሉ። والجواب الثاني في بيان تناقض هؤلاء እነዚህ ሰዎች አባባላቸው እርስ በርስ የተጋጨ መሆኑን የምናብራራበት መልስ ነው አሉ። ዋዲህ ያ ሸባብ፣ ይህን ሹብሃና የሹብሃውን ማስረጃ ያመጡት ሰዎች ራሳቸው ተናቀዱ። ተናቁድ ማለት መጋጨት ማለት ነው፣ መጻረር፣ ሁለት ነገሮች መምታታት። ምን ከይፈ ቢባል لأنهم يقولون እነዚህ ሰዎች ይህን ሹብሃ እስከ ማስረጃው የሚያመጡት ሰዎች ምን ይላሉ? من أنكر الصلاة أو الزكاة والحج أو أنكر البعث والنشور يكفر عندهم። እነዚህ ሰዎች አሁን ላኢላሃ ኢለላህ ያለ ሰው የፈለገውን ቢሰራ አይገደልም የሚሉት አይከፍርም የሚሉት ሰዎች ሰውየው ላኢላሃ ኢለላህ ሙሐመድ ረሱሉላህ ብሎ ሰላትን ቢክድ ወይም ዘካን ቢክድ ወይም ሐጅን ቢክድ ይከፍራል ይላሉ። ከከፈረ ምን መደረግ ይቻላል ማለት ነው? ሰውየው ከከፈረ ይገደላል፣ ንብረቱ ይወሰዳል ማለት ነው። ይህን ይላሉ። وأما من أنكر التوحيد فإنه لا يكفر عنده። እንዴት ሊሆን ይችላል ነው? ትናንት መመት ላይ የቀራ ፈርዕ من فروع الإسلام ሲክድ ላኢላሃ ኢለላህ አትጠቅመውም እንደትላላችሁ أصل من أصول وأساس الإسلام ሲክድ ትጠቅመዋለች እንደት ብሎ ይባላል። ይሄ ምንድነው ነው ያሉት መትን ላይ ተናቁድ፣ እርስ በርስ መምታታት ነው የሚል ሁለተኛ መልስ ይሄ ነው አሉ። والجواب الثالث أن معنى حديث أسامة بن زيد رضي الله عنهما ليس كما فهموا እነሱ እንደተረዱት አይደለም። أن من قال لا إله إلا الله يكون مسلما ولو فعل الشرك والكفر። لا إله إلا الله ያለ ሽርክንም ኩፍርንም ቢተገብር በቃል ከተናገረ ሙስሊም በመሆኑ ላይ ይቀጥላል ብለው እንደተረዱት እንደሱ አይደለም ማዕናው አሉ። وإنما معناه أن من قال لا إله إلا الله وجب الكف عنه። لا إله إلا الله ያለ መግቢያ ላይ እንደተናገርነው ወደሱ ተዓሩድ ማድረግ አይቻልም። ያሸው ሰውየው ላ ኢላሃ ኢለላህ ካለ እኛ ነሕኩም ቢዛሂር ወላሁ የተወለ السرائر ወሒሳቡሁም ዐለ ላህ ያለው ሐዲስ ማዕናው ይሄ ነው። ላኢላሃ ኢለላህ ብሏል፣ እስልምናን ሸዓኢር ይጠብቃል። እኛ የምንለው ይህን ሰውዬ ምንድነው? ሙስሊም ነው። ما لم يأتي بناقض من نواقض هذه الكلمة። طيب ይሄ ነው ትርጉሙ። طيب حتى يظهر منه ما يخالف مدلول هذه الكلمة من كفر أو شرك። ግልጽ እስካልሆነ ድረስ ሽርክ ሲሰራ እስካልታየ ድረስ ኩፍር የሚያደርስ ነገር ሲተገብር እስካልታየ ድረስ እስልምና ከገባ ሰውየው እኛ ሙስሊሞች ዛሂሩሁም አልዓዳል በዛሂር ነው የምንፈርደው እንደዚህ። ላኪን ነዋቂድ እየሰራ ዳዕዋ ተደርጎ ቁርአን ተነግሮት ሐዲስ ተነግሮት ሰዎች ብዙ ለፍተው በዛ ላይ እስራር የሚያረግ ከሆነ ላኢላሃ ኢለላህ ማለቱ ብቻ ይጠቅመዋል ማለት ይሄ አረዳዳችሁ አረዳድ መንኩስ የተገለበጠ ትክክለኛ ያልሆነ አረዳድ ነው በሚል ሶስተኛ መልስ ይሄን እንሰጣለን አሉ። والجواب الرابع أن الله سبحانه وتعالى قال إن جاءكم فاسق بنبأ فتبينوا። ፋሲቅ ወሬ ይዞ ቢመጣ ተሰበቱ። طيب فأمر سبحانه وتعالى بالتبين يعني التثبت بشأن من قال لا إله إلا الله فما فائدة التثبت إذا كان لا يقتل إذا قالها ولو فعل ما فعل። ይሄኛው አራተኛ መልስ እንግዲህ ወሬ ሲመጣ ተሰቡት ማድረግ አለባችሁ ነው የሚለው። ዛሂር እንጃአኩም ፋሲቁንም ያው እዚህ ያካሂዳል። እዛ ላይ ግን ወረደ ያለው ያኛውን አያት ኢዛ ضربتم في سبيل الله ፈተበየኑ የሚለውን አያ ቢያመጡ ለካነ አስራህ። በመሬት ላይ ለጂሃድ ስትንቀሳቀሱ ተሰቡት ማድረግ አለባችሁ። ላኢላሃ ኢለላህ ያለ ወይ ደግሞ አሰላሙ አለይኩም ያላችሁን ሰው ዝም ብላችሁ መግደል የለባችሁም። ተሰቡት ማድረግ አለባችሁ። በትክክል ለማለቱ ወደፊት ስራው ስለሚገልጸው፣ በትክክል ላለማለቱም ወደፊት ስራው ስለሚገልጸው ተሰቡት አድርጉ ብሎ አላህ Subhanahu Wa Ta'ala ፈተበየኑ ማለቱ በትክክል ከቀጠለ መገደል አይቻል አይገባውም አይገደልም ለማለት ነው። ላኢላሃ ኢለላህ ብሎ ደግሞ የሚጻረር ነገር የሚሰራ ከሆነ እሱ ሰውዬ ላኢላሃ ኢለላህ ማለቱ አያድነውም ማለት ስለሆነ በተሰቡትና በተበዩን ማዘዙ አላህ Subhanahu Wa Ta'ala ነዋቂ ተበዩን ከሆነልን መገደሉ እንደሚቻል ካልሆነልን ደግሞ መገደሉ እንደማይቻል ማዕና እየሰጠ ስለሆነ ላኢላሃ ኢለላህ ካለ ለአንድያው የሰራውን ቢሰራ አይገደልም የምንል ከሆነ ፈተበየኑ የሚለው ማዕና ምን ይሆናል? ውድቅ ይሆናል። ማፋይደቱ ተሰቡት ምንም ትርጉም የለውም። ስለዚህ ይሄ አራተኛ መልስ። والجواب الخامس أن النبي صلى الله عليه وسلم أمر بقتل الخوارج. رسول عليه الصلاة والسلام خوارجዎችን መትን ላይ እንደቀራ ነው አይነማ ለቂቱሙሁም ፈቅቱሉሁም ብለዋል። ይሄ አምር ነው የሚባለው። ፈቅቱሉ እንዲገደሉ አዘዋል። ወሁም من أشد الناس عبادة وخوفا من الله وورعا። ብዙ ነማዞች አሉ፣ ሰዓት ስለሌለን ነው እንጂ ያስቃል። አንዳንድ ጊዜ ወራዓቸው ያስቃል። طيب على كل ሙስሊምን እየገደሉ ከጥቃቅን ነገሮች ደግሞ ተወሩዕ ያደርጋሉ። በል ሁም ተተልመዙ على الصحابة። ተተልመዙ ማለት ለሰሃቦች ደረሶች ነው፣ ሰሃቦች ላይ ነው የቀሩት ብለናል። تعلموا العلم من الصحابة መትኑ ላይ ያሳለ። ومع هذا أمر بقتلهم لما فعلوا أشياء تتنافى مع الإسلام وهم يقولون لا إله إلا الله وهم أشد الناس عبادة وصلاة وتلاوة للقرآن. ስለዚህ في الصحيحين ያለ ሐዲስ ነው። يحقر أحدكم صلاته بصلاتهم وقراءته بقراءتهم ስለ ኸዋሪጆች ሲናገሩ። ስለዚህ ይህ ሆኖ እያለ ከና ሙስልምናን የሚጻረር ነገር ስለሰሩ ኸዋሪጆችን ረሱሉ عليه الصلاة والسلام እንዲጋደሏቸው ለሰሃቦች አዘዋል። ወቃተለሁም علي رضي الله عنه ምልክት ተናግረዋል። እንደ ምልክታቸው ከመካከላቸው አንድ እዚህ እንደ ጡት የመሰለ እጅ የሌለው ማለት ነው፣ ክንዱ የሌለ ይሄ ብቻ በቅሎ እዛ ጫፉ ላይ ደግሞ ልክ ከሐለመት ሰዲ የሴት ጡት ጫፍ የምትመስላለችበት እጁ ላይ እዛች ሐለማው አካባቢ ደግሞ ጸጉሮች በቅለዋል፣ እሱ አለባቸው ብለው ረሱሉ عليه الصلاة والسلام በግልጽ ነው የተናገሩት። ቂታል ካካሄዱ በኋላ ነህራዋን የሚባል አካባቢ ኢራቅ በይነ علي وهم بينهم وبين علي ፈልጉልኝ አሉ አሊ ረዲየላሁ ዐንሁ። ረሱሉ ይሄን ሲሉ ሰምቻለሁ عليه الصلاة والسلام፣ እኔም አልዋሸሁም ረሱሉም አይዋሹ፣ ፈልጉ ሲሉ ተፈለገ አልተገኘም። ራሳቸው ገቡ ይባላል። አሊ ረዲየላሁ ዐንሁ ፈለጉ የፈለጉ የተኛውን ገልበጥ እያረጉ እሱ ለካ በዚህኛው ተኝቶበታል ሲወድቅ። ከብዙ ሙሐጃ በኋላ ነው ወደ ቂታል የተገቡ። ኢብኑ አባስ ተጠርተው ረዲየላሁ ዐንሁማ ሙናዘራ አርገዋቸው የተወሰነ ከ2000 ወደ 3000 የሚሆኑት ተመለሱ። አላህ አዳው የቀሩት እምቢ አሉ። ከዛ በኋላ ቂታል ተካሄደ። ሲፈለግ እንትና አልይን አገኙ ምልክቱን ስጁድ ሽክር ወርደዋል ይባላል። ያንን ሲያገኙ ረሱሉ عليه الصلاة والسلام እንዳሉት ስለሆነ ስጁድ ሽክር ወርደው ረሱሉ عليه الصلاة والسلام ያሉትን ነው የተጋደልኩት ብለዋል። ይሄንን ማለት እንግዲህ እነዚህ ሰዎች ያንን ሁሉ ሲያረጉ በአልይ ላይ ኹሩጅ ያረጉት ሙዓዊያ ላይ ተሕኪም ስላረጉ ነው። ቁርአን ይፍረደን ብለው ሰዎች ስላስፈረዱና አቡ ሙሳንና ዐምር ኢብኑ አልዓሲን ተሸዱድ في الدين አድርገው ነው ወደዚህ ደረጃ የደረሱ። ስለዚህ لا إله إلا الله محمد رسول الله ማለታቸው تعمقهم في العبادة وفي التلاوة وفي غيرها لم تشفع لهم። ስለዚህ ናፊ አው ما يتنافى مع الإسلام ከተሰራ لا إله إلا الله ሊጠብቅህ አይችልም ነው። የመጨረሻውና ስድስተኛው መልስ قصة بني المصطلق وهم قبيلة دخلوا في الإسلام ነበሩ፣ ወደ እስልምና የገቡ ቀቢላዎች ናቸው አሉ። وأرسل إليهم النبي صلى الله عليه وسلم المصدق ዘካ ሰብሳቢ ላኩላቸው ረሱሉ عليه الصلاة والسلام لجباية الزكاة ዘካን ለመሰብሰብ ለማምጣት። ولكنه ይሄ የተላከው ሙሰድቁ لم يذهب إليهم ወደ በኑል ሙስጠሊቅ አልሄደም። بل رجع إلى النبي صلى الله عليه وسلم ተመለሰ ከመንገድ። وقال إنهم منعوا الزكاة አልሰጡኝም ከልክለዋል አለ። فهم النبي صلى الله عليه وسلم بغزوهم ለመዝመት አሰቡ ተዘጋጅተው ነበር ይባላል። فأنزل الله በዚህ ዙሪያ አላህ ምን የሚል አወረደ? يا أيها الذين آمنوا እናንተ በአላህ አመናችሁ ሰዎች إن جاءكم فاسق بنبإ ፋሲቅ ወሬ ይዞላችሁ ከመጣ فتبينوا ማለት ተሰበቱ አረጋግጡ አሉ አለ አላህ Subhanahu Wa Ta'ala። ለምን أن تصيبوا قوما بجهالة ያለ እውቀት ሰዎችን እንዳትገሉ فتصبحوا على ما فعلتم نادمين በሰራችሁት ስራ የተጸጸታችሁ ትሆናላችሁና ከተፈጸመ በኋላ ስራ ወደ ተግባር ከመግባታችሁ በፊት ወሬውን አጣሩ የሚል ወረደ። ረሱሉ አለይሂ ሰላቱ ወሰላም ሰዎች ላኩ። እነዛ ዘካቸውን ይዘው ሲመጡ ይሄኛው የረሱሉ አለይሂ ሰላቱ ወሰላም መልእክተኛ ሲሄድ ተገናኙ። አልሙሂም ዘካቸውን አምጥተው መዲና ሰጥተዋል ነው የሚባለው እነዚህ ሰዎች። ፈነቢዩ ሰለላሁ ዐለይሂ ወሰለም ሀማ ቢገዝዊሂም እውነት ሆኖ በነበር ዘካ መከልከላቸው ሊዘምቷቸው ነበር ይላል። ወቂታሊሂም ወሁም የቁሉነ ላ ኢላሃ ኢለላህ لماذا هم بغزوهم وقتالهم ለምን ከተባለ ለማ በለገሁ أنهم منعوا الزكاة ዘካ ከልክለዋል የሚባል ወሬ ስለደረሳቸው። فمنع الزكاة يتنافى مع قول لا إله إلا الله። ስለዚህ እነዚህ አሁን ያመጡት ሰዎች ሹብሃ በዚህ በስድስት መልኩ ይመለሳል ብለው ሳሂቡል መትን ስላብራሩ ሻሪሑም መጨመሪያ ማብራሪያ እየሰጡ ነው። هذا ملخص أجوبة الشيخ رحمه الله عن هذه الشبهة الخطيرة. ይህችን አደገኛ የሆነችውን መልስ ሲሰጡ صاحب المتن ባጭሩ ይሄንን ይመስላል ፍሬ መልሱ ይሄ ነው ብለው ሻሪሑ ያስተምራል። ስለዚህ መጨረሻ ላይ የምንለው አይሰብም ሐቅ አብለጅ ሐቅ ግልጽ ነው። አትባዖቹ ማነሳቸው ችግር የለውም። ብዛት ቁርአንም ውስጥ ብዙ ጊዜ ብዛት ግምት አይገባም። أكثر الناس لا يعقلون ነው የሚለው አላህ። أكثر الناس لا يؤمنون أكثر الناس لا ስለዚህ ብዛት ግምት የለውም። ብቻ ሐቅ ላይ መሆን ነው። ሐቅ ላይ ሆነ ከበዛ الحسل عسل ولا تسل أهل الحق ከበዙ ያሸባ ረሱሉም عليه الصلاة والسلام بالنسبة للأنبياء غيره أكثرهم تبعا ብለዋል። يوم القيامة ሰዎች ሐቅን ተከትለው ከበዙ የአላህ ኒዕማ ነው። هذا هو المطلوب። ግን አለመብዛት ቁጥር አለመብዛት ሐቅ ላይ ላለመሆን ደሊል ሊሆን አይችልም። ምክንያቱም እነዚህ አይነቶች ሰዎች ሐቅ ላይ ነን ለማለት በብዛት ስለሚደገፉ ብለናል። ስለዚህ ሐቅን ስንከተል እንዳንሳሳት ለሐቅነቱ ብቻ ነው መከተል። ሐቅ እከሌ ስላለው እከሌ ስላለው የምትከተል ከሆንክ ያ ያለህ ሼኽ ወይ በዱንያ ወይ በስልጣን እንሒራፍ ሲያደርግ ተንሐሪፍ معه። ትልቅ ችግር አሁን ያለው ይሄ ነው። የሆነ ሰው ታስቀምጣለህ፣ ያ ሰውዬ معليش يا شباب ዙምራ ወይም ግሩፖች አሉት አጃቢ ማለት ነው። እሱ ያለውን ብቻ የሚሰሙ ይሄ የለም ያሸባ። ትናንትም እያለሁኝ አሁንም እላለሁ ያለው ሁላ ትክክል ነው ተብሎ የምንከተለው አንድ ሰው ብቻ ነው ያለው ብለናል። ረሱሉ عليه الصلاة والسلام ብቻና ብቻ ነው። እሳቸው የተናገሩት የሚያዙት ሁሉ ነገር ሐቅ ነው። ረሱሉ የሚያዙት አላህ Subhanahu Wa Ta'ala ባዘዛቸው ብቻ ስለሆነ ከእሳቸው ውጪ ያለ ግን እንከተላቸዋለን መሻይኾችንም። ላኪን ስንከተል በጥንቃቄ ነው የምንከተል። ይሄ አገራችን ላይ ያለ ችግር ስለሆነ አንዳንድ ሰዎች ይቀመጡና ግሩፖች አሏቸው። እነሱ የሚሉት ነው ሐቁ፣ እነሱ ያላሉት ሐቅ አይደለም። እነሱ እንዲህ ሲሉ ህብረተሰቡ አብሮ እንዲህ፣ እነሱ ቀጥ ሲሉ ቀጥ ካሉ ነው እንስተቃሙ ይስተቂመና። ይሄ መሆን የለበትም። ሐቅን ለሐቅነቱ እንከተላለን። ያ የነገረህ ሰውዬ ተሐቅ ቢሸራተት ከአሁን በፊት ያስተማርከኝ ተውሂድ፣ ያስተማርከኝ ሱና፣ ያስተማርከኝ ዲን አለ፣ አንተ ብትተወው እኔ አልተወውም ማለት መቻል አለብን እንጂ እሱ ከኔ ይሻላል፣ እሱ የሆነ ነገር አይቶ ሊሆን ይችላል፣ በእህቲማል የሚከድ ነገር አይደለም። ዲናችን በተሰቡት በተበዩን በዕልም የሚገነባና በዕልም የምንሰራው ሃይማኖት ስለሆነ አላህ በሰማነው የምንጠቀም አላህ ያድርገን። ነክተፊ ቢሃዛ ወላሁ ሱብሓነሁ ወተዓላ አዕለም። ሰለላሁ ወሰለም ዐላ ነቢይና ሙሐመድ።